የዝርፊያ ማዕከሉን በ quotation የመቆጣጠር ፍልሚያ ጦርነት። ዛሬ እውነት ለመናገር ይሄንን monitor ሳረግ አንድ ሌላ paradigm ነው ያሳየኝ እና ለብዙ ሰዓት እጅግ ተገርሜ ያነበብኩት ሪፖርት ነው። ሌላ ገጽታ እና ሌላ ምስል የሰጠኝ ገጽታ ነው። የዝርፊያ ማዕከል ያልኩት እኔ ነኝ፣ ኃላፊነት ወስዳለሁ በሱ በ quotation ውስጥ አስገብቼዋለሁ። የዝርፊያ ማዕከሉን የመቆጣጠር ፍልሚያ ነው ያልኩት። ሪፖርቱን ወይም ሪፖርታዡን ካነበብኩም በኋላ እንደ አንድ 600 ገጽ እንደጻፈም ሰው በዚህ ጉዳይ ላይ እና ዛሬም ችግር ሆኖ መጥቶ ስመለከት እና አዲስ paradigm አዲስ ነገር የጨመረ ነገር ስላየው ነው የዝርፊያ ማዕከሉን የመቆጣጠር ፍልሚያ ያልኩት ማለት ነው። ማነው የዝርፊያ ማዕከሉ? ምንድነው ቁጥጥሩ? አዲሱ ገጽታ ምንድነው? በዝርዝር አብራችሁን ስትቆዩ ትመለከታላችሁ። በትላንትናው ዕለት አገር ቤት የሚታተመው ሪፖርተር ጋዜጣ November 16 2024 በእንግሊዝኛው እትሙ የምርመራ ሪፖርት ወይም investigative report ይዞ ወጥቷል። ይህ የምርመራ ሪፖርት በትግራይ ክልል ውስጥ ያለውን የስልጣን ጦርነት ዋነኛ ምክንያት ምን እንደሆነ ያስቀመጠበት ነው። በሁለቱ የህወሓት ቡድኖች መካከል ያለው ጦርነት፣ ፍትጊያ፣ ፍልሚያ መሰረታዊ ምክንያቱ ምንድን ነው የሚለውን ይሄንን ሪፖርት አንብባችሁ ስትጨርሱ የምታገኙት ነው። ትክክል ነው፣ ትክክል አይደለም፣ እየተከታተላችሁን ቆዩ። እኔም ግን ሰከንድ አድርጌዋለሁ፣ በኋላ አመጣበታለሁ። ስለዚህ ዛሬ እንደ አንድ ትልቅ lesson ያየሁት ነገር paradigm እንዳልኩት ይህ ሪፖርታጅ ይህ የምርመራ ሪፖርት ያረጋገጠው ነገር የስልጣኑ ጦርነት ፍልሚያው በሁለቱ ቡድኖች including military ውን ጨምራችሁ ትግራይ ውስጥ መሰረታዊ ምክንያቱ ምንድን ነው የሚለውን ነው ያሳየው። ይሄ ነው አንደኛው ነጥብ። So ያንን ሪፖርት በጣም ያኔ በአንድ ወቅት እዚህ የጎልድ ምናምን ላይ እንደተደረገው አይነት የአይነት ሪፖርት ነው ያመላከተኝ። So ዝርዝሩን detail የሚባለውን ለመስራት ሞክሬያለሁ። ብዙ ግልጽ ስዕሎች የምትይዙ ይመስለኛል። ሪፖርቱ ምናልባት እኔ experience የሚያረኩት ስለሆነ ይሆናል፣ ግን detail ቁልፍ ቋጠሮዎቹን አሳይቷል። So ይሄን ነገር እንድታዳምጡኝ በዚህ አጋጣሚ ጠይቃለሁ። So ሪፖርተር ጋዜጣ የእንግሊዝኛው ክፍል November 16 2024 የምርመራ ሪፖርት investigative report ይዞ የወጣው ምንድን ነው? አንደኛ የስልጣን ፍትጊያው የስልጣን ጦርነቱ ማዕከላዊ ጉዳይ ምንድን ነው? በደብረ ጽዮን ቡድንና በጌታቸው ቡድን መካከል የሚያጣላቸው መሰረታዊ ምክንያት ምንድን ነው የሚለው ነው የመጀመሪያው። ምንድን ነው የሚለው ሪፖርቱ እንዲህ ይላል። የሪፖርተር እኛ የሰራነው የምርመራ ሪፖርት ያመላከተን ዋና ጉዳይ በትግራይ እየተካሄደ ያለው የተራዘመ የፖለቲካ ፍትጊያ ወይም ፍልሚያ ማዕከሉ ኤፈርትና እህት ድርጅቶቹን ለመቆጣጠር የፈለገ ነው የሚለው። This is the core point። በሁለቱ ኃይሎች መካከል ያለው ትልቁ ግጭት conflict መሰረታዊ ምክንያት ይሄ ነው ነው እያለ ያለው። Core ስለሆነ ልድገመው። እኛ የሰራነው የምርመራ ሪፖርት ያመላከተን ዋናው ጉዳይ በትግራይ እየተካሄደ ያለው የተራዘመ የፖለቲካ ፍትጊያ ወይም ፍልሚያ ማዕከሉ ኤፈርትና እህት ድርጅቶቹን ለመቆጣጠር ነው። An investigation conducted by the Reporter indicates the political feud in Tigray is centered around the Effort and its subsidiaries ብሎ ነው ያስቀመጠው። ማዕከሉ ኤፈርትና subsidiary ዎቹን መቆጣጠር ነው፣ ትልቁ ዓላማ እሱ ነው ነው የሚለው። በጌታቸውና በደብረጽዮን መካከል ያለው ፍልሚያ ኤፈርትና እህት ድርጅቶቹ ናቸው። ይሄ አንደኛው point ነው ማለት ነው። ሁለተኛው ቁም ነገር የሪፖርተር ጋዜጣ ያመላከተው የስልጣን ጦርነቱ ማዕከላዊ ጉዳይ ኤፈርትና እህት ድርጅቶቹን ለመቆጣጠር መሆኑን በምን ደመደመ የሚለው ነው። እንዴት የሚል ጥያቄ ቢነሳ እንዴት ሊደመድም ቻለ? በምንድን ነው ያረጋገጠው? ሪፖርተር እንዲህ ይለናል። የሰበሰብናቸውና የተመለከትናቸው ዶክመንቶች፣ የፌዴራልና የትግራይ ክልል ባለስልጣናት ያደረግነው ቃለ መጠይቅ ያሳየው ነገር የትግራይ ፖለቲካ elite የፖለቲካ የበላይነት ለማረጋገጥ የሚፈልጉት ይህንን ተቋም ወይም ኤፈርትና resource ኡን ለመቆጣጠር ነው። ስለዚህ ዛሬም እኔ የማነሳበት መሰረታዊ ምክንያት ከዚህ ጋር የተያያዘ ነው ማለት። Documents and a series of interviews with federal and regional officials reveal that Tigrayans' political elite are caught in a race to assert control over the fund and its vast resources and through it political dominancy ብሎ ነው የጻፈው። የፖለቲካ የበላይነትን ለማረጋገጥ የተመለከትናቸው ዶክመንቶች፣ ያደረግናቸው ቃለ መጠይቆች፣ interview ያደረግናቸው ከፌዴራልም ከትግራይም ያረጋገጡን ነገር ይሄ ፖለቲካ elite የሚደባደበው የሚጣላው በዋናነት ከኤፈርትና ከኤፈርት ድርጅቶች ጋር የተሳሰረ ነው ነው። It's all about resource እያለን ያለ። ይሄ ሁለተኛው ነጥብ ነው። ሶስተኛ የኤፈርት ታሪካዊ አመሰራረት። ይሄ በሪፖርተር ላይ እንግሊዘኛውን የምትመለከቱት ነው። ሁለት ነጥቦች ናቸው እዚህ ጋር ያሉት። አንደኛ ኤፈርት እንደ ኢትዮጵያ አቆጣጠር በ1984 84 ማለት ኢህአዴግ በገባ በአመቱ ማለት ነው፣ በ100 ሚሊዮን ዶላር በ PLC መልኩ ተመሰረተ ይላል። Private limited company ሆኖ በ100 ሚሊዮን ዶላር ተመሰረተ ይላል። መቼ? በ1984 ኢህአዴግ በገባ በአመቱ ማለት ነው፣ አዲስ አበባ በገባ። ይሄ አንዱ ቁም ነገር የሚያስቀምጠው ነው። ከሪፖርተር ሪፖርት investigative report እና ዶክመንቶች አገላብጦ የጻፈው ማለት ነው። ሁለተኛ ይላል፣ ከ3 ዓመት በኋላ ማለትም በ1987 ኤፈርት ከ PLC ነት ወደ endowment ነት ተቀየረ፣ በ endowment መልኩ ተቋቋመ ይላል። በ84 ሲመሰረት PLC ሆኖ ተቋቋመ ነው የሚለው። ከዛ በኋላ ግን ከ3 ዓመት በኋላ PLC ነቱን ትቶ endowment ሆነ። መቼ? በ1987 ይላል ማለት ነው። ይሄ እዛ ላይ የምታገኙት ነው። ኤፈርት is a conglomerate of dozens of companies initially formed as a PLC in 1992 with a reported capital of $100 million US dollar. It was converted into an endowment fund 3 years later. ይሄ background ሲሰጠን ነው። ይሄ background በመሰረቱ የተሳሳተ background ነው። በነገራችን በዛውም ሪፖርተሮች የሚያዳምጡ ከሆነም ላኩላቸው። ይህንን ሪፖርታጅ የሰራውም አካል በመሰረቱ የተሳሳተ ብቻ ሳይሆን ሪፖርተር ጋዜጣ ከዚህ ቀደም ካቀረባቸው መረጃዎች አንጻርም እርስ በራስ የሚደባደብ ነው። በነገራችን የሚደባደብ ነው። I hope I know የኔን refer እንዳላረጉ ይገባኛል። የማያረጉበት ምክንያት አውቀዋለሁ፣ ግን ሄደው ይመልከቱ። እዚህ ጋር በጣም የተሳሳተ መረጃ ነው ሪፖርተር ያስቀመጠው። እኔ ደግሞ ይሄን ነገር እንዳልኩት detail ከ500 ገጽ በላይ የጻፍኩበት ነው በመጽሐፍ። እና እንደውም አስታውሳለሁ የዛሬ 4 ወር አካባቢ በነገራችን ላይ አንድ interview፣ የዛሬ 4 ወር ምናምን አካባቢ አንድ interview የትግራይ የሚተላለፍ ሚዲያ ቲቢኤስ የሚባል፣ ቲቢኤስ International ነው፣ ቲቢኤስ International መሰለኝ፣ አንዲት እህታችን ናይል የምትባል መሰለኝ ስሟ interview አድርጋኝ ነበረ ለ4 ወር፣ 4 ወር 3 ወር ተኩል አካባቢ። እና interview ከ2 ሰዓት በላይ ነው interview ያደረገችኝ አስታውሳለሁ። እና በዛን ወቅት interview ስታደርገኝ ይሄ ቲቢኤስ International የሚባለው አንድ ጥያቄ እንዳነሳች አስታውሳለሁ። ከጥያቄዎች ውስጥ አንዱ ህወሓት በኢትዮጵያ ፖለቲካ ውስጥ እንደው የሰራው ስህተት የምትለው ምንድን ነው የሚል ጥያቄ አንስታልኝ ነበረ። እንደ ህወሓት ሰራው ብለህ የምታስበው ስህተት ምን ነበረ የሚል አንስታልኝ ነበረ ናይል የምትባለው ቲቢኤስ International ማለት ነው። እና በዛ ወቅት የመለስኩላት መልስ የህወሓት ትልቁ ጥፋት የሚመስለኝ እኔ መጽሐፌም ላይ ጽፌዋለሁ፣ even introduction ኑን ብታዩት እሱን ነው የሚለው፣ ኤፈርትን ማቋቋሙ ነው ስህተቱ። ይሄ ወንጀል ብቻ ሳይሆን በደንብ ተጠያቂነት መምጣት ያለበት ነገር ነው። እና ያንን ነው የመለስኩላት የነበረው። ኤፈርትን ማቋቋሙ እንደ ፓርቲ የሆነ ፓርቲ የ business own ማድረግ ቢዝነስ ማቋቋም አልነበረበትም። ትልቁ ጥፋት ከዛ ጋር ተያይዞ የመጣ ነገሮች መዓት ናቸው እና ያን አንስቼ ነበረ። ተጨማሪ ብዙ ነገሮችም አንስቼ ነበር። ይሄ ወልቃይት ራያንም ጠይቃኝ ነበረ። እሱ ላይም ፌዴራል መንግስቱ ያቋቋመውን የጋራ ምንድን ነው የሚባለው በፌዴራል መንግስቱ ያን የተቋቋመውንም እንደምደግፈው አንስቼ ነበረ። እና ይገርማል፣ ቃለመጠይቁ እንትኑ ከተላለፈ በኋላ፣ ማስታወቂያው ከተሰራ በኋላ ቃለመጠይቁ እንዳይተላለፍ ተደረገ። በጣም የሚገርም ነው። እንትኑ አለኝ ምንድን ነው ማስታወቂያው፣ ግን ቃለመጠይቁ እንዳይተላለፍ ነው የተወሰነው። ምክንያቶቹም ይገባኛል፣ ግን ያው ያን ምንም intro አለኝ ከፈለጋችሁ ያው።
ንጹህ ሰው የ4 የ5 ዓመት ልጅ አግኝተው አንተ ስታድግ ወያኔ ትሆናለህ እያሉ ነበረ በአደባባይ ሲረሽኑ የነበሩት። እና ይሄንን አንተ መረጃው ይደርስሃል ብዬ አስባለሁ። እና
በጠቅላይ ሚኒስትሩ በአብይ አህመድ ዙሪያ የሚደረጉ እንቅስቃሴዎችን ያው ያኔ ኦሮሙማ የሚባል ነበረ፣ ታስታውሸዋለች።
አወዛጋቢ በተባሉ አካባቢዎች ላይ መፍትሄ ለመስጠት በጠቅላይ ሚኒስትሩ አንድ ኮሚቴ ተቋቁሞ ነበረ።
As a macro ኮሚቴም ያለው ጥሩ ነው ብዬ ነው የምወስደው። Because የትግራይ ተወካይም አለ፣ የአማራም ተወካይ አለ፣ የደህንነት አለ፣ መከላከያ አስፈጻሚው አለ፣ technical team ኦቹም አሉ።
ሰላም፣ እንዴት ናችሁ? ይህ ቲቢኤስ ኢንተርናሽናል የተሰኘው ፕሮግራማችን ነው። ቲቢኤስ ኢንተርናሽናል ዓለም አቀፋዊና ሀገር አቀፋዊ ጉዳዮችን በፖለቲካ መነጽር የምንዳስስበት ፕሮግራማችን ነው። ለዛሬ በቲቢኤስ ቲቪ አንድ እንግዳ ጋብዘናል። የዛሬው እንግዳችንን ብዙዎቻችሁ ታውቁታላችሁ። በተለይ ከዚህ ቀደም ኢትዮ 360 በተሰኘው ሚዲያ እንዲሁም ደግሞ አሁን አዲስ ኮምፓስ በተሰኘው ሚዲያ ሀሳቦችን በማቅረብ ይታወቃል። ኤርሚያስ ለገሰ
በቃችኋል።
ኢንተርናሽናል እንግዳችን ነው። የተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። ተከታተሉ።
Yeah, I don't know እንግዲህ የቅርጫቱ ለምን እንደበላው አንዱም የሚጠረጥረው ያው መረጃዎችም የዚህ ከኤፈርት ጋር የተያዘ ነው። ሁለተኛ የፌዴራል የሚባለውም ኮሚቴ እነ ጌታቸውም አልፈለጉትም፣ እነ ሌሎቹም አልፈለጉትም። ዞሮ ዞሮ እንዲህ አይነት ነገር ያጋጥማል። By the way አዲስ አይደለም። ኤልቲቪም ላይ ተመሳሳይ ነው። ጋዜጠኛ ቤተልሔም ተመሳሳይ ቃለ መጠይቅ አድርጋኝ ከ2 ሰዓት በላይ የሌሎቹ ሙሉ ሲተላለፍ የኔ እንግዲህ 120 ደቂቃ የተቀዳ ፕሮግራም ቆራርጠው ቆራርጠው በ45 ደቂቃ ነው ያስተላለፉት እና central content ኡንም እንዲያጣ ተደርጎ ማለት ነው። ያኔ ደግሞ የለውጡ ዋዜማ ምናምን ስለነበረ ቸበርቻቻ ነበር። ዞሮ ዞሮ ግን እኔ በተለይ በአዲስ አበባ የ statehood ጥያቄ ላይ ጠንካራ አቋም እንዳለኝ የገለጽኩበት ነው እና በወቅቱ በኋላም እሷም በመጽሐፏ ላይ ጽፈዋለች። እንደነገረችኝም ኤልቲቪ ላይ ሄዶ አቶ ጀዋር መሐመድ ነው ቁጭ ብሎ የኤርሚያስ እኔ ሳላየው እንዳይተላለፍ ብሎ የእሷ በነገረችኝ የ120 ደቂቃው 45 ደቂቃ አንድ ሰዓት ከሩብ ቁጭ ብሎ አቆራርጦ ነው እንዲተላለፍ ያደረገው። By the way የሚገርም ታሪክ ነው። Anyways በ side ላንሳው ብዬ ነው። እና ዞሮ ዞሮ እዚህ ጋር ለመጨመር የፈለግኩት ኤፈርት ትልቅ የትግራይ ፖለቲካ ኃይል TPLF ከሰራቸው ትልቅ ጥፋቶች አንዱ ያንን ማቋቋሙ ነው። ወደ ሪፖርተር ልመለስ። ወደ ሪፖርተር የአሁኑ ምርመራ ሪፖርት እንመለስና የኤፈርት ታሪካዊ ዳራ አመሰራረት ላይ ያስቀመጠው መረጃ የተሳሳተ ብቻ ሳይሆን ከቀድሞ የሪፖርተር ዘገባ ጋር እርስ በእርሱ የሚጣረስ ነው። በነገራችን ላይ ይህን ለሪፖርተር አድርሱላቸው። ምንድን ነው የተሳሳተው መረጃ? እንደተባለው በአንድ በኩል ምንድን ነው ያለን ሪፖርተር እንግሊዘኛው ኤፈርት በ1984 በ PLC መልኩ ተቋቋመ ነው ያለን። እውነት ነው፣ እሱ የተቋቋመበት ነገር የለም፣ ግን ያው እንደ ቢዝነስ ነገር ማለት ነው። ከዛ ምንድን ነው የሚለን? ከ3 ዓመት በኋላ በ endowment fund መልኩ ተቋቋመ ይለናል። እዛው ሪፖርት ሄዳችሁ እዩት። በ1984 ተመስርቶ በ1987 ወደ endowment ሄደ ነው የሚለን፣ ወደ በጎ አድራጎት ድርጅት ማለት ነው። ይሄ ግን ውሸት ነው። በመረጃም በማስረጃም ውሸት ነው። ኤፈርት እስከ 1996 እስከ ምርጫ 97 ዋዜማ ድረስ በ endowment አልተመዘገበም። ወንጀሉ የሚጀምረው፣ የዝርፊያው ወንጀል የሚጀምረው ከዛ ነው። በነገራችን ላይ እስከ 1996 almost በትንሹ ነው ያልኩት፣ ለ10 ዓመት ሳይመዘገብ የሰራ ድርጅት ነው። ሁሉ በደጄ ሁሉ በእጄ ብሎ ማለት ነው። 10 years ከዛም በላይ። እኔ አንዱ ያሰፈርኩት እሱ ነው። እንዴት ስልጣን abuse እንደሚሆን ትልቁ ምሳሌ ከእሱ ጋር የተሳሰረ ነው። ለዚህ ነው ስህተት ነው ያልኩት ማለት ነው። ለዚህ ደግሞ ማስረጃ አመጣላችኋለሁ። ጊዜ ያላችሁ እዚህ ላይ ይህን መጽሐፍ አንብቡት። እኔ በዚህ ላይ መከራከር የሚፈልግ የ single ሰው ማንም ሰው መምጣት ይችላል። ባቀረብኳቸው data ዎች፣ ባቀረብኳቸው መረጃዎች እዚህ መጽሐፍ ላይ አባሪ የተደረጉ አሉ። መጽሐፉ ላይ ገጽ 585 ይታያችኋል። 585 ላይ ይሄ ገጽ ኮፒ አድርጌ እዚህ ጋር አምጥቼላችኋለሁ። ከመጽሐፉ ላይ ነው ያመጣሁት። ከዚህ መጽሐፍ ገጽ 585 አባሪ የሆነ ነው። ምንድን ነው የሚለው? ይሄ ማለት ይሄ ቃለ መጠይቅ የተደረገው በ1996 ነው። ተመልከቱ። በ1996 ቃለ መጠይቅ ሲደረግ ቃለ መጠይቅ የተደረገው በሪፖርተር ነው ቆይታ ያደረገው። ቆይታ ያደረገው ሰውዬ ደግሞ አቶ ጌታቸው ጎንፋ ይባላል። አቶ ጌታቸው ጎንፋ የፍትህ ሚኒስቴር ውስጥ የተቋቋመው የ NGO ዎች endowment ና የተለያዩትን የሚመዘግበው የበላይ ኃላፊ ነው አቶ ጌታቸው ጎንፋ። ከዛ ሪፖርተር ያመጣውና ይጠይቀዋል። ለመሆኑ ኤፈርት የሚባል ድርጅት ተመዝግቧል ወይ እናንተ ጋር ብሎ ይጠይቀዋል። ለማን? ለአቶ ጌታቸው ጎንፋ። ምክንያቱም በፌዴራል ደረጃ የማህበራት ማደራጃና የመንግስታዊ ያልሆኑ ድርጅት ፍትህ ሚኒስቴር ስር የማህበራት ምዝገባ ጽሕፈት ቤት ኃላፊ እሱ ነው። ከዛ ምንድን ነው የሚለው? ይኸው እዛ ላይ እዩት ርዕሱን ራሱ። አቶ ጌታቸው ጎንፋ ምን አለ? የተመዘገበው አንድ ድርጅት ብቻ ነው፣ እሱም አስራት ግዛው መታሰቢያ የሚባል ደብረ ብርሃን የሚገኝ ድርጅት ነው። አያችሁ ምን አይነት ቅጥፈት እንደሆነ። ምን አለ ይሄ ሰውዬ? የተመዘገበው አንድ ድርጅት ነው፣ አንድ ድርጅት ብቻ ነው። እሱም አስራት ግዛው መታሰቢያ የሚባል ደብረ ብርሃን የሚገኝ ድርጅት ነው። ከዛ ውጪ በ endowment የተመዘገበ የለም። አስተካክል ሪፖርተር፣ ትክክል አይደለም። ለ9 ለ10 ዓመት ኤፈርት ማበጉልበቴ ብሎ እልል እያለ ነው የሰራው ያለምንም ምዝገባ። Because መመዝገብ ያለበት የፍትህ ሚኒስትር ስለሆነ ማለት ነው። የፍትህ ሚኒስትር ደግሞ ማህበራት ምዝገባ ነው የሚመዘግበው። ግን ሁሉ በደጄ ሁሉ በእጄ ስለሆነ ሳይመዘገብ ነው የሰራው for 10 years፣ ለ10 ዓመት። ለምንድን ነው ያልተመዘገበው? በነገራችን ላይ endowment ነኝስ ያለው ለምንድን ነው? Endowment ነኝ ስትሉ NGO ማለት ነው። አንደኛ ግብር አትከፍሉ፣ ሰው ግብር እንዳይከፍል ማለት ነው። Okay። ሁለተኛ ከውጭ የሚያስመጣቸው እቃዎች ላይ በ NGO ስም ያስመጣቸዋል። ስለዚህ አልተመዘገበም። ሪፖርተር አስተካክሉ። በራሳችሁ ነው እየመጣሁባቸው ያለሁት። የዝርፊያ ማዕከሉ አልተመዘገበም። ሳይመዘገብ ነው ሲበዘብዝ የኖረው። ይሄ አንዱ ጉዳይ ነው። በጣም የሚገርመው ግን ምን መሰላችሁ? አቶ ጌታቸው ጎንፋ ያንን ቃለ መጠይቅ ከሰጠ በኋላ አሳደዱት፣ ተሳደደ። በገባበት በወጣበት ሲያሳድዱት አገር ጥሎ ወጣ። አሁን በህይወት ኑር አይኑር አላውቅም፣ ግን ተሰዷል። ከዛ interview በኋላ በቃ ሊሰራ አልቻለም፣ ተሰዶ እንዲወጣ ነው ያደረጉት። ይሄ ነው reality ው፣ ይሄ ነው እውነቱ። ስለ ዝርፊያ ማዕከሉ የምናወራ ከሆነ we are talking about TPLF፣ ስለ ህወሓት ነው የምናወራው፣ ስለ ትግራይ ህዝብ አይደለም። እዚህ መተህ የትግራይ ጠላት ምናምን እያልክ ምጽፍ እዛው ገደል ግባ። እንደዛ የሚባል እዚህ የተቀመጠ ነገር የለም። ትላንትም ትግራይና የህወሓትን እያያያዙ ማየት ተገቢ አይደለም። በቃ ያ ነገር አልፏል። So we are talking about የህወሓት ነው እያወራን ያለነው። ስለዚህ number one አልተመዘገበም። Endowment ተብሎ እስከ 1996 መመዝገብ ያለበት ደግሞ ፌዴራል መንግስት የማህበራት ምዝገባ ውስጥ ነው። አንደኛ እሱ ነው። ሁለተኛ ንብረትነቱም የህዝብ አልነበረም። ንብረትነቱ የትግራይ ሳይሆን የትግራይ ህዝብ ሳይሆን የህወሓት ነው የነበረው። በኋላ አመጣላችኋለሁ ክርክሩ ላይ። ንብረትነቱ ራሱ የህወሓት አመራሮች የፈጠሩት ነው። ይሄ ሁለተኛው ነገር ነው። ለዚህ ህገወጥ ከፍተኛ ወንጀል በነገራችን ላይ ተጠያቂው አቶ መለስ ወይም አቶ ስብሐት ብቻ አይደለም። ለዚህ 10 ዓመት በህገወጥነት እንዲቀጥል ተጠያቂዎቹ ህወሓት እንደ ድርጅት ነው። እንደ ድርጅት ተጠያቂ ነው። ስዬ አብርሃም ተጠያቂ ነው። ገብሩ አስራትም ተጠያቂ ነው። ሊሸሹ አይችሉም። ገብሩ አስራት መጽሐፍ ሲጽፍ፣ ስዬ አብርሃ ሲጽፍ እዚች እቺ ላይ ሲንደፋደፉ ነው የማያቸው ብዙ ጊዜ። ሁለቱንም መጽሐፍ አንብቤያለሁ። ሲንደፋደፉ because ያውቁታል፣ እንዳልተመዘገበ ያውቃሉ። አቶ ስዬ አብርሃ ስራ አስኪያጅ ነበር ኤፈርት ሳይመዘገብ because ሁሉ በእጁ ሁሉ በደጁ ነው የነበረው። ስብሐት ነበረ። So እነዚህ ሰዎች ማንም ተጠያቂነት ውስጥ ሊወጣ የሚችል አይደለም። Including ስዬ አብርሃም፣ ገብሩ አስራትም በሀገሪቱ ህግ መሰረት NGO endowment የሚመዘገበው በፌዴራል መንግስት ደረጃ ነው። እነሱ ግን ሁሉ በእጄ ሁሉ በደጄ ስለሆኑ አላስመዘገቡ። ይሄ ሪፖርተር ማየት ያለበት ነው። ይሄ አንደኛው ነጥብ ነው ማንሳት እንፈልገው። ሁለተኛ ወደ ትላንቱ የሪፖርተር ዘገባ እንመለስ። ሄዳችሁ በደንብ አንብቡት። እኔ highlight እሰጣችኋለሁ። የሪፖርተር የትላንትናው ዘገባ ኤፈርት እንዴት ሆኖ oligarchy እንደሰራ ይተነትናል። በ document፣ በመረጃ፣ ሪፖርት እንትን ነው ብያቸው፣ የምርመራ ሪፖርት ነው ብያቸዋለሁ። Oligarchy ነው የነበረው ኤፈርት። እንዴት አድርጎ ምን ስትራቴጂ ተከትሎ oligarchy ሆነ የሚለውን አንድ ሁለት ሶስት እያለ ያስቀምጣል። Oligarchy ታውቃላችሁ፣ simple የ economics 101 ነው። በጥቂት ሰዎች የሚሰበሰብ ማለት ነው። እና ምንድነው የሚያስቀምጠው? ኤፈርት በአጭር ጊዜ oligarchy ሆነ። እንደውም በኢትዮጵያ ውስጥ ካሉ ሶስት ትላልቅ ኢንቨስትመንቶች ከሶስቱ አንዱ ነበረ ይላል። ከሶስቱ አንድ ነበር ይላል የሪፖርተር። የመጀመሪያው Ethiopian Investment Holding የሚባለው ነው። እንደምታውቁት አየር መንገድ፣ ቴሌ ምናምን ያሉበት ማለት ነው። አንደኛ እሱ እውነት ነው፣ ትልቅ ነው። ቀጥሎ ሚድሮክ ነው ይላል የሼህ አላሙዲ፣ እውነት ነው። ከሚድሮክ ቀጥሎ ግን ትልቁ company፣ ትልቁ oligarchy ኤፈርት ነው። ይሄ ነው አንዱ። ከዛ ግን አሁን ያወጣው ሪፖርተር ጥያቄ ያነሳል። እንዴት በምን ስትራቴጂ ተከትሎ ነው oligarchy የሆነው? ምን ተከተለ? ምን ምሳሌዎች አሉ ብሎ በዝርዝር ያነሳቸዋል። የ investigative ሪፖርቱ ማለት ነው። በትንሹ አምስት ነጥቦች ያነሳል። እንዴት ኤፈርት ወደ oligarchy እንዳደገ ማለት ነው። አሁን ከአሁኑ ጋር እያስተሳሰር እናየዋለን። By the way ትልቁ መንደርደሪያ ላይ miss ካረጋችሁኝ ብዙ miss ታደርጋላችሁ። ዛሬ ታሪክ ልናወራ አይደለም የመጣነው፣ history አይደለም። እኔ history ም ለማውራት ፍላጎት የለኝም። ተሳስሮ ዛሬ ሪፖርተር የነገረን investigative report ስሰራ ትልቁ ችግር በጌታቸው ረዳና በደብረ ጽዮን መካከል ያለው ኤፈርት ነው ብሎ መጥቷል። አሁን it's not political አይደለም ነው የሚለን። የፖለቲካ መሰረታዊ የፖለቲካ ልዩነት የላቸውም። እንደውም መከላከያውም የትግራይ መከላከያም የፖለቲካ ልዩነት የለም ብሎ ያምናል። የትግራይ ህዝብም በደብረ ጽዮንና ጌታቸው ረዳ መካከል መሰረታዊ የፖለቲካ ልዩነት የለም ብሎ ያምናል። So what ይልና ትልቁ ችግር ኤፈርት ነው፣ ልዩነታቸው ኤፈርት ነው። That's why ብድግ አድርጌ ያመጣሁት ማለት ነው። አዲስ paradigm ነው ያልኳችሁ ለዛ ነው። አዲስ እይታ ነው ያለው። ስለዚህ እንዴት ነው ኤፈርት ራሱን ወደ oligarchy የቀየረው? ምን አይነት ስትራቴጂዎች ተከተለ የሚለውን አንድ ሁለት ሶስት ብለን እናነሳለን፣ በምሳሌዎች እያያያዝን ማለት ነው። አንደኛ ይለናል ኤፈርት ወደ oligarchy ለመቀየር መጀመሪያ ያደረገው የፌዴራል መንግስትን ንብረቶች በሽርፍራፊ ገንዘብ መግዛት ነው ይላል። መጀመሪያ ያደረገው እንግዲህ ገና እንደገቡ 2-3 ዓመት ከቆዩ በኋላ የፌዴራል መንግስት ንብረቶችን privatization በሚል መጫወቻ ሜዳ እና አቶ አሰፋ አብርሃ ያሉበት፣ by the way አቶ አሰፋ አብርሃም እዚህ ውስጥ ነው ያለው። ወንድሙ ታላቅ ወንድሙ የኤፈርት ስራ አስኪያጅ ነው። እሱ privatization ኃላፊ ነው። ስለዚህ በሙት ዋጋ በሙት ዋጋ የፌዴራል መንግስትን ንብረት ወሰዱ። ይሄ ነው እውነቱ። እሱ እኔ አይደለም የምለው፣ ይኸው የኔን ላመጣላችኋለሁ። የሪፖርተር ዘገባ ነው። Small or negligible money value ነው የሚለው። በብጣሽ ዋጋ፣ በሽርፍራፊ ዋጋ የፌዴራል መንግስቱን ንብረቶች ወደ ራሱ ጎተተና ወሰደ። ምሳሌ ኩራዝ፣ ሁላችሁ የምታውቁት ኩራዝ ወደ ምንድን የተቀየረው? ኩራዝ ወደ ሜጋ ተቀየረ። ወይዘሮ አዜብ የምትመራው ነው። ኩራዝ የመንግስት ነበር። በደርግ ጊዜ ታውቁት ሌማ እንደነበር። Immediately ጠቀለሉት በሞተ ዋጋ ማለት ነው። ሜጋ የሚባል ተፈጠረ። ከዛ በኋላ EDDC፣ EDDC ን የማያውቅ የለም። እኛ ልጅ ብንሆንም እናውቀዋለን። ችርቻሮና ምናምን ፌዴራል እንትኑ የሚሰራው ማለት ነው። EDDC ን ወደ ምን ቀየረው? ወደ ጉና ትሬዲንግ ወሰደው። ጠቅላላ EDDC ን ጉና ትሬዲንግ ገዛው ማለት ነው። በመላ ኢትዮጵያ ማለት ነው። EDDC ያለው በመላ ኢትዮጵያ በሞተ ዋጋ ኤፈርት እንዲወስደው ተደረገ። Mind you, number one አልተመዘገበም as an endowment። Number two የፓርቲ ድርጅት ነው፣ ህገወጥ ነው። ፓርቲ በምንም ታምር ቢዝነስ ውስጥ አይገባም። በኢትዮጵያ ህግ መሰረት አይፈቀድም፣ ወንጀል ነው። Number three ወደ oligarchy የሄደበት መንገድ በዋናነት የተጠቀማቸው ስትራቴጂዎች ነው አሁን እያነሳ ያለው። አንዱ ስትራቴጂ ምንድን ነው ያደረገው? በጥቂት በሽርፍራፊ ገንዘቦች የኢትዮጵያ መንግስትና የኢትዮጵያ ህዝብ ንብረትን ወደ መግዛት ነው የሄደው በ privatization ስም። እነ አቶ ዶክተር አብርሃም፣ እነ የስዬ አብርሃ ወንድም እና አሰፋ አብርሃ privatization ላይ ቁጭ ብለው ማለት ነው። ይሄ ነው እውነቱ። ሰው አንዱ የሚያነሳው ይሄንን ነው ሪፖርተር። ሁለተኛ ይላል ኤፈርት ወደ oligarchy ለመቀየር ያደረገው ነገር ከንግድ ባንክና ልማት ባንክ ብድር ከወሰደ በኋላ እንዳይመለስ የተበላሸ account ውስጥ uncollectible account እንዲገባ አደረገ ይላል። በደንብ ስሙ፣ በደንብ አዳምጡ። Historical background ኡንም በደንብ እንድትይዙት ማለት ነው። ምንድን ያደረገው? ኤፈርት ሄደና ከንግድ ባንክ ተበደረ። በወቅቱ ማለት ነው 84፣ 85 ምናምን ማለት ከንግድ ባንክ ተበደረ። 1.7 ቢሊዮን ብር ለኤፈርት ማስፋፊያ ብሎ፣ ያው ሪፖርቱን ሂዱና እዩት። 1.3 ቢሊዮን ብር ለመሶቦ፣ ለአልማዳና ለአዲስ ፋርማቲካል መስሪያ። ስለዚህ መሶቦ የተሰራው በንግድ ባንክ ገንዘብ ነው። አልመዳ የተገነባው በንግድ ባንክ ገንዘብ ነው። አዲስ ፋርማቲካል የተገነባው በንግድ ባንክ ገንዘብ ነው። ይሄ በትጥቅ ጊዜ ምናምን የሚባለው ገንዘብ አይደለም የተገነባው። ስለዚህ ምንድን ነው ያደረጉት? ከንግድ ባንክ ሄደው 3 ቢሊዮን ብር ተበደሩ። በወቅቱ 3 ቢሊዮን ማለት ዛሬ እንግዲህ ስንት እንደሚሆን አስሉት፣ አስሉት ዛሬ ስንት እንደሚሆን። 3 ቢሊዮን ተበደሩና በአንድ በኩል ለኤፈርት ሌሎቹ ማስፋፊያ፣ በሌላ በኩል መሶቦን፣ አልመዳንና ፋርማቲካል የሚባል አዲስ ፋርማቲካል የሚባለውን ማቋቋሚያ ተበደሩ። በወቅቱ እንግዲህ የንግድ ባንክን control ያደረጉት እነ አቶ መለስ ናቸው። Okay፣ ስንት ተበደሩ? 3 ቢሊዮን ብር። ከዛስ ምን ሆነ? 3 ቢሊዮኑን ተበድረው መመለስ ሲገባቸው ምን አደረጉት? የተበላሸ መመለስ የማይችል ይህ ነው። Accounting ለተማራችሁ ሰዎች uncollectible account እንዴት እንደሚከፈት ታውቃላችሁ። ባንኮች የሆነ ነገር ያበድሩ ያበድሩና መጨረሻ ከሆነ ዓመት በኋላ መከፈል የማይችል ብለው ካሰቡ በ administrative decision uncollectible ውስጥ እንዲገባ ይደረጋል። ማን ነው ይሄን ያደረገው? ይሄ ነው እውነቱ። Uncollectible account ውስጥ ነው የገባው 3 ቢሊዮን ብር። ውሸት ነው በሉ እናውጡ። ያው እኔ መጽሐፍ የሚነግራችሁ እሱ ነው። የመጨረሻ እንትኑን ብታዩት ምንድን ነው ስሙ? አባሪ ነው የሚባለው። አባሪ ሰነዶች የሚል አለ እዚህ ላይ ገጽ 553 ላይ፣ ከገጽ 553 ጀምሮ የምታገኙት አባሪ ሰነዶችን ነው የምታገኙት። በነገራችን ላይ ወደ 11 አባሪዎች አኑሬያለሁ። ተመልከቱ። አባሪ አንድ ምን እንደሚል የስብሐት ነጋ ፎቶ ሆኖ ሪፖርተር ነው ይሄ።
ምንድን ነው የሚለው ሪፖርተር? ኤፈርት 1.8 ቢሊዮን ብር የባንክ ብድር መመለስ አቃተው። 170 ሚሊዮን ብር አመታዊ የወለድ ከፍታ፣ እንግዲህ በየአመቱ ራሱ 170 ሚሊዮን ብር interest የሚመጣበት ማለት ነው። ሪፖርተር ቁጥር 1 ነው። ይኸው አባሪ ቀጥሉ። ከዛ አስቀጠለ። ሁለተኛ እኔ every week ያለውን ነው ያመጣሁት። ከዛ ምን ይላል? የኤፈርት ንብረት 70% በዕዳ የተያያዘ ነው። በኋላ ሲሰላ ጠቅላላ ንብረቶቹ ከንግድ ባንክና የተበደረው ነው። 70% ንብረቱ፣ you see፣ አያችሁ ይሄን የኤፈርት ንብረት 70% በዕዳ የተያዘ ነው። አባሪ ነው፣ ሪፖርተር ነው። ከዛስ ሶስተኛው ዜና ከ third week ላይ የወጣ ማለት ነው። የኢትዮጵያ ንግድ ባንክ ለኤፈርት ያበደርኩት ገንዘብ የለም አለ። ይሄን story ውን ሚስጥሯቱን ነገር እንዴት አይነት የዝርፊያ ማዕከል እንደሆነ ነግራችኋለሁ። ሚስጥሩን ለምንን ይሄን እንዳለ ግን አራተኛ አባሪ ላሳያችሁ። ለኤፈርት አላበደርኩም ያለው ንግድ ባንክ ብድሩን ወደ ልማት ባንክ እንዲዘዋወር ተስማማ። ሪፖርተር አያችሁ፣ ተስማማ። ምንድን ነው ትርጉሙን ነግራችኋለሁ። ከዛ መጨረሻ በሚቀጥለው አራት ስድስተኛ ሳምንት ላይ ምን ብሎ መጣ? የኤፈርት ብድር ያልተመለሰ account ውስጥ ገባ። You know the story ምን እንደሆነ ታውቃላችሁ? Story ው 3 ቢሊዮን ብር ከንግድ ባንክ ተበደሩ እነ አቶ መለስ ለኤፈርት ማለት ነው። 3 ቢሊዮን ብር ከተበደሩ በኋላ 1.7ቱን ለኤፈርት ማስፋፊያ፣ 1.3ቱን ለመሶቦ አልመዳ እና pharmaceutical ኡን ለማቋቋሚያ፣ ድምሩ 3 ቢሊዮን ተበደሩ። ከምን? ከንግድ ባንክ፣ ከ Commercial Bank። ከዛስ ከተበደሩ በኋላ እንግዲህ በየአመቱ 180 ምናምን ሚሊዮን compound interest የሚመጣበት ነገር ነው የተበደሩት። Then ንግድ ባንክ ክፈሉኝ ማለት ጀመረ። ክፈሉኝ ማለት ሲጀምር መክፈል አልፈለጉም። እንግዲህ ትርፋማ ነው። መክፈል ስላልፈለጉ ምን አደረጉ? ቀጥሎ የንግድ ባንኩን uncollectible ማድረግ ስለማይቻል ይሄን ብድር transfer አደረጉት። ወደ ምን? ወደ developmental bank፣ ወደ ልማት ባንክ transfer። Because developmental bank፣ ልማት ባንክ የልማት ባንክ ስለሆነ የመንግስት ውሳኔ መስጠት ይችላል። ከዚህ በላይ ዝርፊያ አለ? Okay። ከዛ ከ Commercial Bank ብድሩን በሙሉ ጎተቱና ወደ ምን ወሰዱት? ወደ ልማት ባንክ ወሰዱት። ተመልከቱ። ስልጣን ካልያዝክ ይህን ማድረግ አትችልም። ልክ ልማት ባንክ ጋር ሲደርስ ቁጭ አሉና administrative decision ነው ብያቸዋለሁ፣ uncollectible ወሰኑ። በቃ ልማት ባንክ ከዚህ በኋላ ሊሰበስበው የማይችል ተብሎ uncollectible account፣ የተበላሸ ነው የሚባለው በአማርኛ፣ የተበላሸ ውስጥ ይግባ፣ ይሰረዝ ማለት ነው። በሌላ አነጋገር ተሰረዘ። ይሄንን ነው ዛሬ የሪፖርተር እንግሊዝኛው ክፍል እየነገረን ያለው። Detail story ን ደግሞ እኔ ነኝ እየነገርኳቸው ያለው። ሁለተኛ ዛሬ ያወጣው ሪፖርተር የሚያነሳው እሱን ነው። ሶስተኛ፣ ኤፈርት ራሱን ወደ oligarchy ለመቀየር የወሰደው ሌላ እርምጃ ከንግድ ባንክና ልማት ባንክ ከሌላው በተለየ ሁኔታ ብድር እንዲፈቀድለት ማድረግ ነው። ሶስተኛው ስትራቴጂ እሱ ነው። ተመልከቱ፣ ከንግድ ባንክ በ10 ዓመት ውስጥ ብድር ከወሰዱ ጠቅላላ የኢትዮጵያ ብድር ወሳጆች፣ ማታምኑትን ነው የምነግራችሁ፣ 50%ውን ብድር የወሰደው ኤፈርት ነው። ይህን ታምናላችሁ? ይሄ ስልጣን ሳይያዝ የሚመጣ ነገር ነው። ስልጣንን own ሳታረግ ይሄን ማድረግ ትችላለህ? በ10 ዓመት ውስጥ ንግድ ባንክ ካበደረው ብድር የኤፈርት እህት ድርጅቶች የወሰዱት 50% ነው ብትል ታምናለህ? ያን የሆነው ግን ይሄንን ደግሞ ታነቡታላችሁ ሪፖርተር እንግሊዝኛው። ለምሳሌ ልማት ባንክ ካበደረው 10 ቢሊዮን በጠቅላላ ውስጥ 5 ቢሊዮኑን ለኤፈርት ነው ያበደረው ልማት ባንክ። Commercial Bank ደግሞ የኔ መጽሐፍ ላይ ታዩታላችሁ። ይሄንን I don't know ምን ያህል እንደሚታያችሁ አላቅም። እነዚህ እንትን የተሰሩት arrow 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 የተደረገባቸው የኤፈርት ድርጅቶች ናቸው። Arrow የተደረገባቸው እነዚህ ትልቁ በ10 ዓመት ውስጥ የተሰጡ ብድር ድርጅቶች ናቸው። የኤፈርት ድርጅቶች ተደምረው ከ60% የ Commercial Bank ብድር የወሰዱ ናቸው። ይሄንን ለማግኘት ስልጣን ሳይኖርህ ማግኘት ትችላለህ ወይ? ማን ያገኘው? ይሄ ነው reality ው። ስለዚህ የ oligarchy ለመሆን ሶስተኛ የቀረጸው ስትራቴጂ ይሄ ነው ማለት ነው። አራተኛው ስትራቴጂ ኤፈርት፣ ሪፖርተር እንግሊዘኛውን ነው እያነበብኩ ያለሁት። Oligarchy እንዲቀየር የቀየሰው ሌላኛው ስትራቴጂ እና ውሳኔ በልዩ ሁኔታ የመንግስት ድጋፍና የውጭ ምንዛሪ access እንዲያገኝ ማድረግ ነው። ይሄ ነው። ይሄንን ስልጣን ሳይኖር ታደርጋለህ? ዘራፊ ሳትሆን ታደርገዋለህ? ስለ TPLF ነው የማወራው፣ ስለ ህወሓት ነው የማወራው። እዛው ሪፖርቱ ላይ ላንብብላችሁ። የዚህ ሪፖርተር ላይ 80%፣ 80% of the larger private business sector is dominated by two interlocking conglomerates such as Medroc and Effort, which enjoy preferential government treatment and have access to foreign currency ነው። ከኢትዮጵያ ካሉት ትልቆቹ private business ኦች 80%ውን የተቆጣጠሩት ሁለት ድርጅቶች ናቸው። ምን ይባላሉ? ሜድሮክ እና ኤፈርት ይባላሉ። እነዚህ ድርጅቶች ደግሞ preferential የሆነ government treatment አላቸው። Access to foreign currency ም ከማንም በላይ አላቸው። ይሄንን የመንግስት ስልጣን ሳትቆጣጠር ማድረግ ትችላለህ? ይሄ አራተኛው ነው። ይሄ እኔ አይደለሁም፣ ከሪፖርተር ነው እየነገርኳችሁ ያለሁት። አምስተኛ፣ ኤፈርት ራሱን ወደ oligarchy እንዲቀይር ከቀየሳቸውና ከወሰናቸው መካከል በሌላ ክልል ሄዶ resource መቆጣጠር ነው ይላል ሪፖርተር እንግሊዘኛው። ሌሎች ክልልም ሄዶ resource ይቆጣጠር ነበረ። ምሳሌ ከዛው ከሪፖርተር ላይ ልስጣችሁ። አፋር ከሚገኘው አፍዴራ ጨው ማምረቻ አራቱ dominated company ዎች የኤፈርት ነበሩ፣ የኢዛና ነበሩ ይላል። አፋር ውስጥ ሄዶ ጨው አምራች ሆኖ ማለት ነው። ኢዛናን ታውቁታላችሁ። የአንዱ የማዕድን ሴክተሩ ነው። ስለዚህ አፋር ከሚገኘው ከአፍዴራ ጨው 84ቱ ትልልቆቹ dominate ያደረጉት የኤፈርት ድርጅቶች ነው የነበሩት። ሰው ሌላ ክልልም ሄዶ resource ይቆጣጠር ነበረ። እሱም አንዱ ወደ oligarchy እንዲሄድ ያደረገው ነው የሚለው። ሌሎች ብዙ ማንሳት ይቻላል። የኔ መጽሐፍ ላይ ሄዳችሁ አንብቡ። መጨረሻ አካባቢ ወይዘሮ አዜብ ስትመራው 80% የኢትዮጵያን ቡና ኤክስፖርት የሚደረገው በጉና በኩል ነበር። እኔ አይደለም፣ የውጭ ሚዲያዎች የጻፉትን። 80% የቡና ምርት ኤክስፖርት የሚያደርገው ጉና ነው። ምን ማለት ነው? ምንድን ነው ይሄ? Preferential የሆነ access ካልተሰጠ እንዴት ነው ሊሆን የሚችለው? ስለ ህወሓት ነው የማወራው፣ ስለ ህወሓት። ይሄም ሪፖርተር እንግሊዘኛውም TPLF እያለ ነው የሚያወራው። አታስተሳስሩ። ስለዚህ አፋር ላይ አፍዴራ ጨው majority ውን አራት dominated የሆኑ company ዎች የኢዛና ነበሩ፣ የኤፈርት ነበሩ ይላል። አስደንጋጩ ደግሞ ምን መሰላችሁ? ልክ ኢህአዴግ ሲፈርስ የአፋር ህዝብ እነዛን ድርጅቶች አባረራቸው ነው። የአፋር ህዝብ ኢህአዴግ ሲፈርስ ጠብቆ አፋር ክልል ያሉትን የኤፈርት ድርጅቶች አባረረ ይላል። ዝም ብሎ ያባረራል? ቢጠቅሙት ኖሮ ያባረራል? የእኛን resource ሰርተው የእኛን እንትን፣ ያው ብዙ ዜናዎች ነበሩ ታስታውሳላችሁ፣ በጣም ብዙ ዜናዎች። ስለዚህ በዚህ መንገድ resource ን ሲቆጣጠር ነበረ የሚል ይሄ oligarchy እንዴት እንደፈጠረ የሚያሳይበት ነው። የኔን comment ኦች ለጊዜው ላቆያቸው፣ መደባለቅም አልፈልግም። ግን ሀሳብ ከተነሳ በዚህ ጉዳይ ላይ ያልሆነ ነገር የሚነሳ ከሆነ 1 2 3 እያለን detail ኡን እናወጣዋለን። Detail ኡን ዛሬ መንደርደሪያ ያረኩት ቅድም እንዳልኩት እንትኑ equation ኑ ስለመጣ ነው። በደብረ ጽዮንና ሬድዋን፣ በደብረ ጽዮንና በጌታቸው መካከል ያለው ልዩነት ምንድን ነው የሚለውን ሪፖርተር ሪፖርታጅ ሰራው ብሎ ስለመጣ ነው። History ለማንሳት አይደለም። History ካነሳን ግን በጣም አደገኛ ነው። Oligarchy፣ በተለይ አደገኛ oligarchy ነው ተፈጥሮ የነበረው። ብዙ እኔ ከ1000 ያላነሰ ምሳሌ እሰጣችኋለሁ። ከምሬ ነው የምናገር። ጊዜን አጥፍቼ በመረጃ በማስረጃ የሰራሁት ነው። አንድ የተዛነፈ መረጃ አላወጣውም። እዚህ ቦታ እዚህ የምትሉት ከሆነ come and እንትን በሉ፣ debate አድርጉ። ስለዚህ ትልቁ ነገር ይሄ ነው። ዞሮ ዞሮ ግን አንደኛ ኤፈርት የህወሓት ድርጅት ነው። በደንብ አስምሩ። እሱ የህወሓት ንብረትነት የያዘ፣ የህወሓት ሰዎች የሚቆጣጠሩት ድርጅት ነው እንጂ የትግራይ ህዝብ ድርጅት አይደለም። Even የትግራይ ምክር ቤት እንኳን አያገባውም ነበረ እስከ መጨረሻ ሰዓት ኢህአዴግ እስኪፈርስ ድረስ። ታውቃላችሁ። TPLF የሚቆጣጠረው የፓርቲ ንብረት ነው የነበረው። አሁን ደብረ ጽዮን ይከራከራል የእኛ ንብረት ነው ብሎ፣ አመጣላችኋለሁ። Nothing to do with የትግራይ ህዝብ። እንደውም ለትግራይ ህዝብ አንዱ መዘዝ ነበረ ማለት ነው። ሰዎች ቂም እንዲቋጥሩ፣ እልህ እንዲቋጥሩ ቦይ የከፈተው ይሄ ነው። ኤፈርት ነው። የዝርፊያ ማዕከሉ ነው። እንዴት እንደዘረፈ እያሳያችሁ ነው። ካልበቃችሁ ግን 1000 ያመጣለሁ ብያችኋለሁ። ስለዚህ TPLF የያዘው በአንድ በኩል በህግ ያልተመዘገበ፣ endowment ያልነበረ፣ በመረጃ ማስረጃ ዝም ብሎ ሲሰራ የነበረ፣ በሀገር ህግ የማይተዳደር፣ endowment ነኝ ብሎ tax የማይከፍል። እሺ፣ as an endowment መመዝገብ ካለብህ የምትመዘገበው ፍትህ ሚኒስቴር ነው። ፍትህ ሚኒስቴር document የለኝም ብሏል። ቅድም አሳይቻችኋለሁ። እስከ 96 ድረስ አልተመዘገበም። ምን ማለት ነው? Okay, then የፓርቲ ደግሞ ንብረት ነው። Because ምንድነው እሳቤው? ኢኮኖሚውን ያልተቆጣጠረ ፖለቲካውን አይቆጣጠርም የሚል እሳቤ ስላለ ነው። በነገራችን ፖለቲካውን መቆጣጠር ካለብን ኢኮኖሚውን መቆጣጠር አለብን። ስለዚህ oligarchy መፍጠር አለብን። እሱ ነው concept ኡ። ስለዚህ ሄደ ሄደና stationary bandit ሆነ ማለት ነው። Stationary bandit ቋሚ ውንብድና የሚሰራ ማለት ነው። ሮቦት ያልሆነ የማይንቀሳቀስ ማለት ነው። ስለዚህ ይሄ በአንድ በኩል ሊታይ የሚገባው ነው። ሪፖርተር የሚያነሳው ይሄን ነው። አንደኛው ገጽታ ይሄ ነው። ሁለተኛው ገጽታ ሪፖርተር የእንግሊዝኛው ክፍል ዛሬ ያነሳው ኤፈርትና የህወሓት መሰንጠቅ የሚል ነው። አሁን ወደ ወቅታዊ ጉዳዮች እየመጣን ነው ማለት ነው። ኤፈርት እና የህወሓት መሰንጠቅ፣ Effort and the rift within TPLF ምንድን ነው እያለን ያለው? ወደ 10 11 major point ኦች ናቸው። እኔ የራሴን ሳልጨምር አነሳለሁ። በደንብ አዳምጡ። ዛሬ የምናየው በህወሓት ውስጥ ያለው ክፍፍል ምንድን ነው? ከኤፈርት ጋር የሚያስተሳስረው ፖለቲካ ነው ወይስ ሀብት ነው? ንብረት ነው? ሀብት መቆጣጠር ነው? What ምንድን ነው እዚህ ጋር ያለው? ኤፈርት versus የህወሓት መሰንጠቅ ማለት ነው። አንደኛ ሪፖርተርን ነው የማነሳው። ምን ይላል ሪፖርተር ሪፖርታጁ ላይ? የውስጥ ምንጮች እንደነገሩኝ ከሆነ ይላል ሪፖርተር፣ የውስጥ ምንጮች እንደነገሩኝ ከሆነ ከፕሪቶሪያ ስምምነት በኋላ ኤፈርት ከደብረ ጽዮን ቡድን ወደ ጌታቸው ቡድን ወይም ወደ ጊዜያዊ አስተዳደሩ መተላለፉ የውስጣዊ ክፍፍሉና ልዩነቱ መሰረታዊ ምክንያት ሆኖ ወጣ ይላል። ስለ ዛሬ ነው የምናወራው። ፕሪቶሪያ ስምምነት ተካሄደ፣ ጊዜያዊ አስተዳደሩ ተቋቋመ። ጊዜያዊ አስተዳደሩ ሲቋቋም ከደብረ ጽዮን ቡድንነት ኤፈርት ወደ ማን ሄደ? ወደ ጊዜያዊ አስተዳደሩ ሄደ። ይሄም የክፍፍሉ መሰረታዊ ምክንያት ሆነ ነው የሚለው። The shift is the primary reason behind the political infighting that has plagued Tigray over the last 2 years, according to the inside source ይላል። Shift ኡ የመጣው primarily ዋናው ምክንያት፣ የጦርነቱ ዋና ምክንያት ኤፈርት ወዴት በመሄዱ ነው? ወደ ጊዜያዊ አስተዳደሩ። Both sides see control over Effort as a key towards political dominancy in the region and beyond. ሁለቱም ወገኖች ኤፈርትን መቆጣጠር ማለት ቁልፍ ፖለቲካ መቆጣጠር ማለት ነው፣ not only በትግራይ ከትግራይም ውጭ ብለው ያስባሉ። ይሄ አንደኛው ቁም ነገር ነው ማለት ነው። ሁለተኛ፣ በትግራይ ክልል ስልጣን የመቆጣጠሪያ ዋነኛ equation ኑ ምንድን ነው ነው? Equation ብሎ ነው የሚያነሳው። Equation ኑ ምንድን ነው? የ military wing ኡን ከጎን ማሰለፍ ነው ይላል equation ኑ። ስልጣንን መቆጣጠር ትፈልጋለህ ትግራይ ውስጥ? አዎ፣ okay። ከፈለክ የደብረጽዮን የጌታቸው ቡድን military ውን ከጎን አሰልፈው፣ የትግራይ TDF የሚባለው ማለት ነው። የ military ውን wing ከጎን ማሰለፍ ነው ይላል። ዝም ብሎ ማሰለፍ ግን አይደለም። Military ው ደግሞ demand የሚያደርገው ነገር አለ። TDF ምን ይላል? ከዛ ቀጥሎ የ military wing ኡ ከጎን ለማሰለፍ ደግሞ ኤፈርትን መቆጣጠር ግድ ይላል። Did you see the equation? Equation number one, you have to control የ military wing ኡን። In order to control የ military wing ኡን ምን ማድረግ አለብህ? ኤፈርትን መቆጣጠር አለ። That's the equation። ፎርሙላው እሱ ነው ነው የሚለው። ፎርሙላው እሱ ነው። The Effert's vast finance are central to the equation, as any aspiring political force in Tigray would need to keep the region's influential military wing on its side, and the military needs resource. ፎርሙላው military wing ኡን መቆጣጠር ነው። Military wing ኡን እቆጣጠረው ካሰብክ ግን ማድረግ ያለብህ ኤፈርትን መቆጣጠር ነው። በጣም የሚገርም ነገር ልንገራችሁ። እዚህ ጋር የተጻፈ በሪፖርቱ ላይ የውስጥ ምንጮች ብሎ ያነሳው ሪፖርተር ማለት ነው። ህወሓት ይላል፣ ህወሓት ውስጥ ያለው ክፍፍል ከህጋዊ ሰርተፍኬት ባለቤትነት በላይ ከባድ ዋጋ የሚሰጠው ኤፈርትን መቆጣጠር ነው። ደረጃ ውጡ ቢባል፣ ደረጃ ብታወጡ ደረጃው የሚያሳየው ህጋዊ ሰርተፍኬት ባለቤት ብታገኝ ይሻላል፣ ኤፈርትን ብትቆጣጠር ይሻላል ተብሎ ምርጫ ቢቀርብ ደብረጽዮንም የሚመርጠው አይ ኤፈርትን ብቆጣጠር ነው የሚለው፣ ጌታቸው ረዳ የሚመርጠው አይ ኤፈርትን ብቆጣጠር ነው። ስለዚህ ከህጋዊ ሰርተፍኬት ባለቤትነት በላይ ከባድ ዋጋ የሚሰጠው ኤፈርትን መቆጣጠር ነው። የሶስተኛው ቁም ነገር ነው። አራተኛው ቁም ነገር ስማቸው እንዳይገለጽ የፈለጉ ነው የሚለው በሪፖርታጅ ውስጥ የሪፖርተር ምንጮች እንደነገሩን ከሆነ ኤፈርት በውጭ ሀገር account አለው። ከጦርነቱ ጀምሮ ግን የህወሓት አመራሮች ይሄንን account access ማድረግ አልቻሉም። I don't know በኢትዮጵያ ህግ ይፈቀዳል አይፈቀድም አላቅም። As an endowment ሆኖ፣ as an endowment አስምሩት፣ ተመዝግቧልም አላቅም። የፌዴራሉ ሰርተፍኬት እንዲያሳየን እንጠይቃለን። በዚህ አጋጣሚ መቼና የት የሚለውን፣ መቼ እንደመዘገበው የት እንደመዘገበው ፌዴራል መንግስቱ ማሳየት አለበት። ግን as an endowment የተመዘገበ ድርጅት በኢትዮጵያ ህግ ይፈቀዳል ወይ? As an NGO endowment ተመዝግቦ ውጭ account እንዲኖረው? Whatever the case ግን ውጭ account አለው፣ ግን ማንቀሳቀስ አልቻለም ነው። ከጦርነቱ በኋላ ማንቀሳቀስ አልቻለም። ከጦርነቱ ጀምሮ። ኤፈርት also has finance in accounts abroad, but TPLF officials have been unable to access them since the war ነው የሚለው። ይህ አራተኛው ቁም ነገር ነው። አምስተኛ፣ ደብረ ጽዮንና ቁልፍ አጋዡ ፈትለወርቅ ጌታቸውን በምንም መንገድ ማስወገድ የሚፈልጉት ኤፈርትን ለመቆጣጠር ነው። By hook or crook they moved to get rid of ጌታቸው in order for ደብረጽዮን people to take over TIA, transitional government and thereby gain access to Effort. By hook or crook ጌታቸውን ማስወገድ የሚፈልጉበት ቁልፍ ምክንያት ኤፈርትን ለመቆጣጠር ነው። እና በጣም አስቂኝ ነገር እዛ ጋር አስቀምጠዋል። እነ ደብረ ጽዮን ጌታቸውን ሲያስቡት ምን እንደሚያስቡ ማለት ነው። ምን ይላሉ ይላል የጌታቸው የደብረ ጽዮን ቡድን፣ ጌታቸው ረዳ የኢህአዴግ ፕሮጀክት ነው እንጂ የህወሓት ልጅ አይደለም ብለው ነው የሚያስቡታል። የሱ እኮ የህወሓት ልጅ አይደለም ይላሉ ማለት ነው። በጣም አስገራሚ አባባል ነው አይደል? ጌታቸው is a product of EPRDF, not a son of TPLF ብለው ነው የሚያስቡት። ጌታቸው የ EPRDF ውጤት ነው እንጂ የህወሓት ልጅ አይደለም። በጣም ከባድ ነው። I mean, detail እንድታዩት ስለፈለግኩ ነው። እና አንድ paradigm shift ያደረገ ነገር፣ የሚያከራክር የሚያወያይ ነገር እየመጣ ስለሆነ ነው እያነሳ ያለሁት። ጌታቸው is product of EPRDF, not a son of TPLF። Quote ተደርጋ ሁሉ ልትወጣ የምትችል ይመስለኛል እችኛዋ። ጌታቸው የ EPRDF product ነው እንጂ የ TPLF ልጅ አይደለም። እኛ ነን የ TPLF ልጆች፣ ስለዚህ እኛ ነን ማስተዳደር ያለብን ነው። ይህ አምስተኛው ነው። ስድስተኛ፣ military ው በአብዛኛው ገለልተኛ ሆኖ ማን አሸናፊ እንደሚሆን እየተጠባበቀ ነው። በእርግጥ በ military ውም ሆነ በአብዛኛው የትግራይ ህዝብ ዘንድ በሁለቱ ቡድኖች መካከል የፖለቲካ ልዩነት እንደሌለ ይታመናል። The military and the Tigray public see no political difference between the two sides. ቁልፍ ቋጠሮ አንድ ላይ ናት። Military ውም የትግራይ ህዝብም በደብረ ጽዮንና በጌታቸው ረዳ መካከል መሰረታዊ የሆነ የፖለቲካ ልዩነት የለም ብሎ ያምናል። የኔን ሀሳቤን ሌላ ጊዜ አነሳላችኋለሁ። መሰረታዊ ልዩነት አለ ብዬ የማስበው ነገሮች አሉ። በእርግጥ ከኤፈርት ጋር አላስተሳሰርኩትም፣ አላወዳደርኩትም። New version ያልኳችሁ ለዚህ ነው። አዲስ እይታ ነው ይሄ። በነገራችን ላይ አዲስ paradigm ነው። Because እኔ ፖለቲካውን ነው እንጂ የማስበው ከኢኮኖሚ ጋር የተሳሰረ ነገር አላሰብኩም to be honest። አሁን ግን እየነገሩን ያለሁት even military ውም የትግራይ ህዝብ at large በሁለቱም ምንድን ነው የፖለቲካ ልዩነት ብሎ ነው የሚያስበው። So difference ኡ ምንድን ነው ማለት ነው? ኤፈርትን መቆጣጠር ነው። So even ህጋዊ ምናምን የሚባለው ቅድም እንዳነበብኩላችሁ ህጋዊ ሰርተፍኬት ራሱ secondary ነው ከኤፈርት አንጻር ሲታይ። ይሄ ስድስተኛው ነጥብ ነው። ሰባተኛ የፌዴራል መንግስቱ አቋም ነው። አሁን ባለው የፌዴራል መንግስቱ ማለት ነው። ምን ይላል ሪፖርቱ? የሪፖርተር ሪፖርታዡ የፌዴራል መንግስቱ በሁለት ጉዳዮች ላይ አቋሙን ግልጽ አድርጎ ነግሯቸዋል ይላል። በሁለት ጉዳዮች ላይ ይሄ ነው stand ኤ ብሎ ነግሯቸዋል። ለነ ደብረ ጽዮንም ለነጌታቸው ረዳ ማለት ነው። አንደኛው ኦዲት መደረግ አለበት የሚል፣ ሁለተኛው የኤፈርት reshaped መደረግ አለበት፣ transparent መሆን አለበት፣ organizational structure ኡ ሊቀየር ይገባል የሚል ፌዴራል መንግስቱ አቅርቧል ነው የሚለው። So ሁለት ነው demand ያደረገው ፌዴራል መንግስቱ፣ በአንድ በኩል ኦዲት፣ በሌላ በኩል restructure ይደረግ ብሎ። እና እዛ ላይ እንደሚያነሳው ጌታቸው ረዳ ከፌዴራል መንግስቱ ጋር ይስማማል ነው የሚለው። ይስማማል ጌታቸው ረዳ በተለይ restructure ይደረግ በሚለው ላይ ጌታቸው ከፌዴራል መንግስቱ ጋር አብሮ ነው ያለው ይላል restructuring ኡ። ስለዚህ የፌዴራል መንግስቱ አቋም በአንድ በኩል ኦዲት ይደረግ ነው፣ በሌላ በኩል reshape ይደረግ ነው፣ restructure ይደረግ ነው፣ organizational structure ኡን ጨምሮ ማለት ነው። ይሄ ሰባተኛው ነጥብ ነው። ስምንተኛ፣ በአስቸጋሪ ሁኔታ ውስጥ ኦዲት ማድረግ ቢቻልም ይላል የትግራይ military ክንፍ TDF ማለት ነው ለጌታቸው ረዳና ለደብረ ጽዮን ቡድን ኦዲቱ ሪፖርት ይፋ እንዳይሆን ስላሳሰበ ስላስጠነቀቀ ይፋ ማድረግ አልተቻለም። Oh my God! Military ው ይሄን ያህል ጉልበት አለው? ፌዴራል መንግስቱ ሌላውም ባገኘነው data እና ባገኘነው መረጃ ኦዲት አደረግን ይላል። ብዙ document ኦች ጠፍተዋል፣ ብዙ ነገሮች ጠፍተዋል። ግን በተገኘው ራሱ ኦዲት አደረግን ይላል። ኦዲቱ ይፋ እንዳይሆን ግን የ TDF መመሪያ ሰጠ ነው የሚለው። ለምን? እንዴት? በዚህ ርቀት እንዴት ሊሄድ ቻለ? ኦዲቱ ይፋ እንዳይሆን ለምን ፈለገ TDF? የትግራይ military ኃይል why የኤፈርት ሪፖርት ኦዲት ሪፖርት ይፋ እንዲሆን ያልፈለገበት ምክንያት? The audit was finalized recently, but both Getachew Group and Debretsion Group were instructed by the military not to disclose the findings. የትግራይ military ኃይል TDF ኦዲት መደረጉና መጨረሱን አውቋል። ነገር ግን ደብረጽዮንንም ጌታቸው ረዳንም አስጠነቀቀ ወይም instruct አደረገ። ምን ብሎ? ኦዲቱ disclose እንዳይደረግ፣ finding ኦቹ disclose እንዳይደረጉ። ምን ማለት ነው? ምንድን ነው ከዚህ ጀርባ ያለው? በጣም ከባድ ጥያቄ ነው። ይሄ ስምንተኛው ነጥብ ነው። ዘጠነኛ፣ በደብረ ጽዮን የሚመራው ህወሓት በቅርቡ የሰጠው ትዕዛዝ ይላል። እዚህ ላይ ትዕዛዝ ሰጥቷል። የደብረ ጽዮን ቡድን ምን የሚል ትዕዛዝ ነው የሰጠው? ከዚህ በኋላ ትግራይን ለቆ የሚሄድ ወርቅ አይኖርም የሚል ትዕዛዝ ሰጥቷል። የደብረ ጽዮን ቡድን በቅርብ ባደረገው ስብሰባ አለ ነው። During the most recent meeting, TPLF decided that no gold will leave Tigray until the two parties reach an agreement over Effort ይላል። በኤፈርት ላይ ጉዳይ ላይ ስምምነት ሳይደረስ ከዚህ በኋላ አንዲትም ቅንጣት ወርቅ ከትግራይ መውጣት የለባትም የሚል ህወሓት ወስኗል ነው የሚለው። በዚህ ምክንያት ይላል የትግራይ ባለስልጣናት የውጭ ድርጅቶችን ፍቃድ በመከልከል፣ የወርቅ ምርት ላይ ማለት ነው፣ እምቢ በማለት አሁን በአብዛኛው የ gold mining site ኦች በሶስት ኃይሎች ቁጥጥር ስር ውሏል ይላል። በአካባቢው ሰዎች፣ በቀድሞ ታጣቂዎችና በ military ው። Local የሆኑ ሰዎች፣ ቀድሞ ታጣቂዎች ex combatant ይላቸዋል፣ እና military ው መካከል ነው። ስለዚህ የደብረ ጽዮን ቡድን አንዲትም ግራም ወርቅ ከትግራይ እንዳትወጣ የሚል ትዕዛዝ አስተላልፏል። ይሄ ዘጠነኛው ነው። አስረኛ፣ እኔ ነኝ አንድ ሁለት ሶስት እያልኩ ያሰፈርኩት፣ እነሱ እንደዛ አላሰፈሩም። በዚህ አጋጣሚ አስረኛ፣ ቅርቃር ውስጥ የገባው በየነ መክሪ። አንድ በየነ መክሪ የሚባል ሰው አለ። ሳነበው ያሳዘነኝ ሰውዬ ነው። እንደምታውቁት በየነ መክሪ የኤፈርት ስራ አስፈጻሚ ነው። Chief እንትኑ መሰለኝ CEO ነው። ምን ይላል እዚህ ላይ? ቅርቃር የገባው በየነ መክሪ፣ በየነ መክሪ ይዋልላል ይላል። አንዴ ወደ ደብረ ጽዮን፣ አንድ ወደ ጌታቸው ረዳ። Actually ግን አሁን ያለው በደብረ ጽዮን በጌታቸው ረዳ ቡድን ውስጥ ነው። እንደውም ህወሓት አባሮታል ይላል። ያሳዘነኝ ምን እንደሆነ ታውቃላችሁ? በየነ መክሪ military ውን በጣም ይፈራዋል ይላል። ከዛ በኋላ military ውን ይፈራል ነው የሚለው። CEO ነው፣ ይዋልላል። ግን አሁን ጌታቸው ረዳ ጋር ያለው፣ ህወሓት አባሮታል። ትልቁ ፍራቻው ግን military ውን ነው የሚፈራው በየነ መክሪ። ይገርማል በጣም። በየነ በአሁን ሰዓት በጌታቸው ዘንድ ስለሆነ ለስሙ ኤፈርት ያለው በጌታቸው ቡድን ላይ ነው ቢባልም ይላል፣ practically ግን ኤፈርትን እየተቆጣጠረ ያለው military ው ነው። ሁለቱ ቡድኖች ካልተስማሙ ስልጣኑንም military ው ሊወስደው ይችላል። እነ ደብረ ጽዮን ግን ኤፈርት የህወሓት ስለሆነ ማንም ሊወስደው አይችልም ይላሉ። በደንብ ስሙልኝ። አሁን እነ ደብረጽዮን ግን ምን እያሉ ነው? No, no, no እያሉ ነው። እነ ደብረጽዮን ግን ኤፈርት የህወሓት ስለሆነ የትግራይ ህዝብ አላሉም። ኤፈርት የህወሓት ስለሆነ ማንም ሊወስደው አይችልም፣ አይገባም። Military ውም ሊወስደው አይችልም። ኤፈርት የኛ ነው፣ የኛ ህወሓቶች ነው። Even የጌታቸው ረዳም አይደለም። He's a product of EPRDF, he's not a son of TPLF። So ጌታቸውም ሊመራው አይገባም፣ military ውም ሊወስደው አይገባም። እኛ ነን፣ because ኤፈርት የኛ ንብረት ነው ብለው ነው የሚያስቡት። በደንብ አስምሩ። የትግራይ ህዝብ ንብረት አይደለም ኤፈርት። ይሄ 10ኛው ነው። 11ኛ፣ የባለሀብቱ ዳዊት ገብረ እግዚአብሔር ሚና። የትግራይ ወርቅ በኮንትሮባንድ እየሸጠ ያለው ዳዊት ገብረ እግዚአብሔር፣ ባለሀብቱ ዳዊት ገብረ እግዚአብሔር ነው ይላል። ዳዊት ገብረ እግዚአብሔር is heavily involved in smuggling and contraband trade ነው የሚለው። He is the one arranging the smuggling gold out of ትግራይ። ዳዊት ገብረ እግዚአብሔር የፈትለወርቅ ታላቅ ወንድም ነው ይላል። ከዛ በኋላ ኤፈርት ወደ ደብረ ጽዮን ከተመለሰ፣ ወደ እነ ደብረ ጽዮን ቡድን ከተመለሰ፣ ዳዊት ገብረ እግዚአብሔር capital inject አድርጎ ኤፈርት እንዲያንሰራራ ቃል ገብቶላቸዋል ይላል። እነ ደብረ ጽዮን ተቆጣጥረው ስልጣኑን፣ ጊዜያዊ አስተዳደሩንም ኤፈርትንም ተቆጣጥረው ከያዙ ዳዊት ገብረ እግዚአብሔር ለኤፈርት ገንዘብ inject አደርጋለሁ፣ እንዲያንሰራራ አደርጋለሁ የሚል ቃል ገብቷል ይላል። ፈትለወርቅ ደግሞ ስለ ዳዊት ሲነሳ no፣ ዳዊት እኮ አገር ሸሽቶ የወጣው ከመለስ ዜናዊ ጋር ስላልተስማማ ነው ብላ ትላለች። ነገር ግን ይልና ፈትለወርቅ ኦዲትም ይፋ እንዲሆን አትፈልግም ይላል። ኦዲት የተደረገው ኤፈርት ይፋ እንዲሆን አትፈልግም ነው የሚለው። ስለዚህ እነዚህ ዋና ዋና በሪፖርተር investigative report ብሎ ባወጣው የእንግሊዝኛው ክፍል ላይ የምታገኙት ነው። በመፍትሄ ደረጃ የተቀመጡ አሉ። ቅድም እንዳልኩት የኔን ሀሳብ እዚህ ውስጥ መጨመር አልፈለግኩም to be honest። ግን ተደጋጋሚ ሀሳብ የሚነሳ፣ ጥያቄ የሚነሳ ምን ካለ ግን detail ላነሳላችሁ ፈልጋለሁ፣ እንዳይደባለቅ ስለፈለግኩ ነው። Just በቃ ሪፖርተር ይሄን ያለው፣ investigative ሪፖርቱ ይሄ ነው የሚለው፣ ያቀረበው document ም አገላብጦ ሰው ጠይቆ ቀጣይ አቅጣጫውን ጠይቆ ያገኛቸው ነገሮች እነዚህ ናቸው፣ key point ኦች። ስለዚህ እሱን ነው አዲስ paradigm ያልኳችሁ እሱ ነው። በደብረ ጽዮንና በጌታቸው ረዳ መካከል ያለው መሰረታዊ ጸብ መሰረታዊ የፖለቲካ ልዩነት ሳይሆን resource ነው። Resource ኡ ደግሞ ኤፈርት ይባላል። እሱን የመቆጣጠርና ያለመቆጣጠር ጉዳይ ነው። ኤፈርትን ከተቆጣጠርክ military ው ከአንተ ጋር ይሆናል። ካልተቆጣጠርክ ግን ወደ ተቆጣጠረው አካል ይሆናል። ስለዚህ the formula in ትግራይ to be in power፣ ስልጣን ላይ ለመቆየት formula ው number one military ውን መያዝ ነው። Military ውን ለመያዝ ግን ኤፈርትን መቆጣጠር አለብን ነው እየተባለ። New formula፣ አዲስ ፎርሙላ ነው። እንዴት ይሄዳል አላቅም። በመፍትሄ ያስቀመጣቸው አለ። ወደ ትግራይ ህዝብ ይመለስ የሚል መፍትሄ አስቀምጧል። እኔ ይሄን የዛሬ 11 12 ዓመት ነው የጻፍኩት፣ 9 10 ዓመት። ትልቁ ነገር ኤፈርት ከህወሓት ተመንጭቆ ወጥቶ ወደ ትግራይ ህዝብ መሄድ አለበት። የትግራይ ህዝብ ንብረት ነው መሆን ያለበት። ምክር ቤቱ ሊያስተዳድረው ይችላል። ፓርላማ፣ የትግራይ ምክር ቤት ከህወሓቶች እጃቸው ማውጣት ነው ያለባቸው። Including, by the way, ዋልታን ማንሳት ፈልጌ ነበር። ከጊዜ አንጻር detail ይሄዳል። ዋልታ መፍረስ አይደለም። ዋልታም የኤፈርት ውጤት ነው። በነገራችን ላይ ኤፈርት ብቻ ሳይኖር ዲንሾ ተቋቋመ፣ ጥረት ተቋቋመ። እንደምታውቁት ዲንሾ፣ ጥረት ምናምን የሚባሉ ተመሳሳይ ነገሮች ተቋቋሙ። ስለ እነሱም ሌላ ጊዜ እናነሳለን። የአማራውም ጥረትን ጨምሮ። በነገራችን ላይ ዛሬ ስለ ኤፈርት ትልቅ የፖለቲካ ልዩነት ስላለ ነው እንጂ የአማራ ክልሉም ጥረት ተመሳሳይ ነው። በዚህ ደረጃ ባይሆንም ዲንሾ ተው የግለሰብ ኪስ ነው ያዳለበው።
ወንዶ የግለሰብ ኪስ ነው ያደለበው አለ ኖሮ የሌሉ ናቸው እነሱ። የአማራውም ግን ቀላል አይደለም። ሙስናውም ቀላል አይደለም። ሌብነቱም ዝርፊያውም ቀላል አይደለም። ዞሮ ዞሮ ዛሬ የምናወራው የሪፖርተርን ስለ ኤፈርት ስለሆነ ነው። ምንድን ነው የሚለው? እነዚህ የዝርፊያ ማዕከሎች ያን የምን ያነሳሁት ወደ ህዝብ የህዝብ ባለቤት መሆን አለባቸው። ምክር ቤት ቁጭ ብሎ ወስኖ ለህዝቡ ነው መተላለፍ ያለበት። Just like እንደ ልማት ድርጅቶች ማለት ነው። የልማት ድርጅቶች ባህሪ እንደ ቴሌ፣ ኤልፓ ወዘተ እንደሚባሉት አንዱ option እሱ ነው። ትልቁ ግን ዋነኛ option privatize ማድረግ ነው። Privatize ማድረግ፣ ገንዘቡ privatize ከሆነ በኋላ ያ ገንዘብ ለትግራይ ህዝብ እንዲሰጥ፣ ጠቅላላ ያሉት የኤፈርት ድርጅቶች ግን ወደ ግል እንዲሸጡ privatize ማድረግ። ከዛ ድምር ውጤቱ ገንዘቡ 100% ለትግራይ ህዝብ ምንም ሳይቀናነስ። ሁለቱ ካልሆኑ አሁንም እዛ ያለው power struggle ይቀጥላል ነው ድምዳሜው እሱ ነው። ስለዚህ እኔ not only እኔ ብቻ አይደለሁም በነገራችን ላይ ይሄም መፍትሄ እኔ ብቻ ሳልሆን ከ8 ዓመት በፊት በጻፍኩት መጽሐፍ ላይ የአቶ ልደቱ መጽሐፍንም refer አድርጌ አቶ ልደቱም ተመሳሳይ አቋም ነው የነበረው። ዛሬም ተመሳሳይ ይመስለኛል። 240 ይህ መጽሐፍ ላይ 240 ገጽ ብትሄዱ የምታገኙት እሱን ነው። አቶ ልደቱ ያለውን ከመድሎት ከሚባለው መጽሐፍ ስለ ኤፈርት የጻፈውን ማጠቃለያ ማድረግ እፈልጋለሁ። 240 ገጽ ላይ okay። የአቶ ልደቱ ሀሳብ ምንድን ነው? የኤፈርት ድርጅት ወደ ህዝብ መመለስ አለበት፣ መቀየር አለበት ነው። እንትኑን ማግኘት አልቻልኩም። So የመድሎት ገጽ 240 ላይ ማለት የመድሎት መጽሐፍ የ240 ላይ እነዚህ ድርጅቶች ህገወጥ መሆናቸውን ያነሳና ይሄ ከህገወጥነት መውጣት አለበት፣ ወደ privatize መሄድ አለበት ይላል፣ ወይም ወደ ተለያየ ነገሮች መሄድ አለበት። ስለዚህ የኔም ድምዳሜ እሱ ነው። Detail ግን እዛ ውስጥ መግባት አሁን ለጊዜው አልፈልግም። በአንድ በኩል ይሄ ሪፖርት ምን ያህል የዝርፊያ ማዕከሉ ሄዶ ሄዶ በ oligarchy እንዴት እንደፈጠረ አሳይቷችኋል። Background ሰጥቷችኋል። ከሰጣችሁ በኋላ ንብረትነቱ still የ TPLF መሆኑን ሰጥቷችኋል። ፍትጊያ ያለው በደብረ ጽዮንና በጌታቸው ረዳ መካከል የፖለቲካ ideology፣ የፖለቲካ ሀሳብ ምናምን ሳይሆን resource ነው center ኡ። Resource ኡ ደግሞ ከኤፈርት ጋር የተሳሰረ ነው ብሏቸዋል። በስልጣን ለመቆየትም ላለመቆየትም key ው ነገር ኤፈርትን መቆጣጠር ነው ብሏቸዋል። ፎርሙላው ደግሞ military ውን ያዘው፣ እንድትይዘው ከፈለክ ግን ኤፈርትን ተቆጣጠር ነው። ስለዚህ የደብረ ጽዮን ቡድን ኤፈርትን ከተቆጣጠረ military ው ከደብረ ጽዮን ጋር ይሆናል ማለት ነው። ኤፈርትን ጌታቸው ቡድን hold ካረገ military ው ወደዛ ይመጣል ማለት ነው። This is formula እየነገረን ያለው። አሁን ብዙ ጌታቸው ረዳ ብዙ የመቆየት እድል ያለው አይመስልም ሳየው፣ አሁን አይመስልም። ብዙ ዛሬም የተስተጓጎሉ ስብሰባዎች ምናምን ሰምተናል። I think ብዙ ርቀት መጓዝ የሚችል ሰው አልመሰለኝም ደብረ ጽዮን፣ ጌታቸው ረዳ sorry። የሆነ ቦታ ላይ give up የሚያደርግ አይነት ይመስለኛል ሳየው። ሁኔታዎች የሚያሳዩት የጌታቸው ረዳ give up የማድረግ ነገር ነው። I don't know ፌዴራል መንግስቱ interfere ያደርጋል አያደርግም አላቅም፣ ግን ብዙ ርቀት የሚጓዝ አይመስለኝም ጌታቸው ረዳ። ዞሮ ዞሮ ግን ትልቁ cause የእሱ give up ማድረግ አለማድረግ ሳይሆን ከኤፈርት ጋር የተሳሰረው ነው። አዲሱ shift ሀሳብ ከዚህ ጋር የተሳሰረ ነው ማለት ነው። የእናንተ ሀሳብ የእናንተ አስተያየት የተለያየ ሊሆን ይችላል። አስተያየቶች አላየውም። በቀጥታ መረጃዎቹን ነው ያቀረብኩት። የተለያየ ጥያቄ ካለ ከፕሮግራሜ በኋላም ጥያቄዎቹን ወስጄ የምትጠይቁም ካላችሁ addiscompass ላይ @gmail.com ላኩልን። Further የምትፈልጉት ነገር ካለ፣ clarity የምትፈልጉት ነገር ካለ፣ ልክ አይደለም ኤርሚያስ ያቀረብከው የምትሉት ካለ፣ በዚህ ደረጃ የተገለጸ ነገር አለ የምትሉት ካለ በደንብ መግለጽ እችላለሁ። እኔ አሁንም again and again ልንገራችሁ፣ again and again እኔ የመጀመሪያውን ገጽ ብታነቡ እዚህ ላይ የመጀመሪያው ገጽ የፈለገ ብዙ ነገር ልትሉት ይሄ መጽሐፍ የተጻፈው ለትግራይ ወጣቶች ነው የሚለው። እኔ አይደለም፣ almost ዓመተ ምሕረቱን ሄዳችሁ ማየት ትችላላችሁ። ይሄ መጽሐፍ የተጻፈው በዋናነት 2016 በፈረንጆቹ ማለት ነው። በፈረንጆቹ 2016 ወደኋላ ሄዱ እንግዲህ ስንት ዓመት ማለት ነው? 2016 copyright 2016 okay፣ ስንት ሆነ ማለት ነው? አሁን 2024 ነው አይደለ? ከስንት ዓመት በፊት ነው ጻፉት። So ምንድን ነው የሚለው ይሄ መጽሐፍ መግቢያው ላይ መንደርደሪያው ላይ ለትግራይ ወጣቶች የተጻፈ ነው። ኤፈርት ይሄን ነው እያደረገ ያለው። ኤፈርት ደግሞ የህወሓት ንብረት ነው። አንዳንዶቻችሁ ተታላችሁ የራሳችሁ ይመስላል። አይደለም። አመሰራረቱም የትግራይ ነው፣ የህወሓት ነው። ቢዝነሱም የህወሓት ነው። የ oligarchy ም እየፈጠረ ያለው ህወሓት ነው። በዚህ ምክንያት ግን ሌሎች ሰዎች ቂም በቀል እየያዙባችሁ ነው as if ምክንያቱም ኤፈርትን የትግራይን ህዝብ ንብረት አድርጎ እያስቆጠረ ስለሆነ መግቢያው ያንን ነው የሚለው። መግቢያው ላይ ይድረስ ለትግራይ ወጣቶች ነው የሚለው። ይሄ ለትግራይ ወጣቶች የተጻፈ መጽሐፍ ነው። ብዙ እንደተሰደብኩበት አውቃለሁ። አሁንም አንዳንዱ ይመዝና እንዲህ ብለህ ጽፈህ እንዲህ ብለህ የጻፍኩት ስህተት የለም። ወደኋላ መመለስም አልፈልግ የነበረው በቃ አልቋል፣ አክትሟል። ሌላ paradigm፣ ሌላ shift ነው። አሁን ግን የተመለስኩትም ታሪክ ለማስታወስ ቁስል ለመቀስቀስ አይደለም። Clear እንድትሆኑ ብዙ አንስቼም አላውቅም። አሁንማ የኔን concept ኦች አላነሳውም። By the way 500 ገጽ አላነሳውም። እንዴት ተፈጠረ? የት ሄደ? ምንድነው ሲያደርግ የነበረው? እንዴት ባንኮቹን እንትን አደረገ፣ manipulate አደረገ? እንዴት pharmaceutical ኡ ሲቋቋም ማን ነበረ የ pharmaceutical ኡ ባለቤት? ሂዳችሁ እንግሊዝ ያለውን court እንግሊዝ ያለው የማን ነበረ? አዲስ Pharmaceutical really ኤፈርት ነበር አልነበረም? የሌላ ሰው ነበር። ተነጥቆ ነው፣ ተነጥቆ pharma እሱ እንግሊዝ court ላይ አለ። እስከ ቅርብ ጊዜ court ኡ ላይ ነበረ እሱ ጭቅጭቅ ክስ ሰውየው ፈርቶ ሸሽቶ ወጥቶ ክስ የከሰሰ ማለት ነው። Pharmaceutical company ው ትልቁ ይሄ ገብረየስ ቤኛ ታውቁታላችሁ። ገብረየስ ቤኛ ጋር ቁጭ ብዬ ሳምንት ነው። እንግዲህ ትልቅ ሰው ናቸው ገብረየስ። አንድ ሬስቶራንት ሆቴል ውስጥ ለሳምንት ዛሬ ንገረኝ፣ ነገ ንገረኝ፣ ምንድን ነው የሆንከው፣ ከነ ግርማ ብሩ ጋር ምን እንደሆነ 20 ሚሊዮን ብር ሲወሰድበት እንዳለ የእሱ concept ኦች ናቸው ኤፈርት የተወሰደበት። አቶ ገብረየስ ቤኛን ታውቁታላችሁ። አማልጋሜትድ ማለት ነው። የአማልጋሜትድ issue ናቸው የተወሰደበት። እሱ ማዳበሪያ አስመጪ ነበር። ኤፈርትና ጥረት የሚባል የአማራ ድርጅት ማዳበሪያ አስመጪና ላኪ ሆኑ። ስለዚህ ማአት pricing፣ የ pricing network፣ የ economics የምንለው price ማን ነው determine የሚያደርገው? እንዴት ነው እንትኖቹ እንዴት ነው የሚተሳሰሩት? አንዱን ፋብሪካ ለመመስረት አንዱን እንዴት ነው shareholder የሚሆኑት? አንዱ ለአንዱ shareholder ሆነ የት እንዴት እንፈጥረው? ሌሎቹ የባንክ ቅድም ያነሳውላችሁ። ስለዚህ ይሄ በማህበረሰባችን ውስጥ ያለ ነው። ይሄንን ማንሳት የማልፈልግ የነበረው ቅድም እንዳልኳችሁ በቃ ያከተመ ታሪክ ነው። Let's go። አሁን ግን ተመልሶ አቀርጅቶ መጣ። ያ በሽታ ግርሻት ሆኖ መጣ። ዋናው ልዩነት ይሄ ነው እያለን ነው ሪፖርተር። ስለዚህ እኔ በሰዓቱ የሆነውን ጽፌያለሁ፣ ተናግሬያለሁ። ለሁሉም ለኢትዮጵያ ማህበረሰብ፣ ለትግራይ ማህበረሰብ ይሄን ግልጽ ይሁን። የትግራይ ህዝብም ሲጠቃ በወቅቱ እህል ሲከለከል ምናምን no, nothing to do with that የሚል ሀሳብም አንስቻለሁ። Siege ይደረግ፣ ማዳበሪያ ይከልከል፣ ነዳጅ ይከልከል በሚባልበት ሰዓት the only ማነሳው የአሜሪካ መንግስት ወጥቶ ከመግለጫ ከሰጠ በኋላ የትግራይ መንግስት ወይም ትግራይ ኃይል ሰሜን ዕዝን መምታቱን ሲነገር እነሱ እንትኖቹን ወደ ኤርትራ ወደ ምናምን ሲያደርጉ እነዛ ነገሮች አስደንጋጭ ነበሩ። በዛ ወቅት ሌላ በሚዲያውም የነበረን እንዴ እንደዚህ ነው ወይ እየተደረገ ያለው? ወደ ትግራይ ህዝብ ሲመጣ ግን ሽንጣችንን ገትረን ወደ ትግራይ ህዝብ ሲመጣ ጁንታ እየተባለን 50,000 ዶላር ተሰጠው ምናምን ተሰጠው እየተባለ። ስለዚህ እኔ በወቅቱ ለማሳወቅ ሞክሬያለሁ፣ አዘኔታዬንም ገልጫለሁ፣ ይቅርታም። ምክንያቱም በወቅቱ የነበሩት ነገሮች የሚያሳዝኑ ስለሆነ ከዛ ወያኔ ሆነ ነው የተባለ። ስለዚህ አሁንም finally የምናገረው አንደኛ በተለይ ለትግራይ ህዝብ ይመጡና ምንድን ነው የሚለው፣ አሁን ይኸው የትግራይ ህዝብ ጠላቶች ተመልሰው መጡ ቢሉ አሁን ፕሮግራም ይሰራሉ። ኤርሚያስ እያሉ እየቆረጡ ፕሮግራም ይሰራሉ። መጣብህ ጦር፣ ምክንያቱም ያኔም የነበረው እሱ ነው። መጣብህ ግን ከኤፈርት ምን አገኘህ አንተ የትግራይ ወጣት? ምንድን ነው ያገኘኸው? ባለቤትነት አገኘህ? ምን ንብረት አገኘህ? ከኤፈርት ያገኘኸው ነገር ምንድን ነው? Ownership አለ? ምክር ቤት ብትገባ እሱን ታስተዳድራለህ ወይስ ጠላት ነው ያፈራኸው? ስለዚህ ጥፋተኛን ጥፋተኛ ማለት ያስፈልጋል። አሁን ደግሞ የሚያሳዝነው ከዚህ ሁሉ እልቂት በኋላ፣ ከዚህ ሁሉ ውድመት በኋላ ዛሬም የልዩነቱ መሰረታዊ ምክንያት ኤፈርት ሆኖ መምጣቱ ነው። ይህ ህዝብ ያሳዝናል እኮ። ዛሬም መሰረታዊ ልዩነቱ ንብረት ሆነ፣ ሀብት ሆነ፣ ኤፈርት ሆነ። ስለዚህ ስለ ትላንት አይደለም ማወራው፣ ስለ ዛሬ ነው ማወራው፣ ስለ resource ነው። እነዚህ ሰዎች ጦርነት ቢያስነሱ እንኳን ከዚህ ጋር ነው የሚያስተሳስሩት ማለት ነው። Of course የትግራይ ህዝብ ባኗል። አንደኛ በእርግጠኝነት ኤፈርት ለእኔ ምንድን ነው የሚል ጥያቄ እየተነሳ ነው ያለው። Official ግልጽ እየሆነጣ ነው። ሰው ለኤፈርት ብለህ የምትዋጋው ነገር አይኖርም ማለት ነው። ሁለተኛ military ው ለምንድን ነው ኦዲቱን የሚደብቀው? ለምንድን ነው disclose እንዳይሆን የፈለገው? Disclosure እንዴት ነው finding ኦች የማይወጡት? ምንድን ነው military ው ምን አስቦ ነው? ከጀርባው ምን አለ? ምን ተሰርቷል ማለት sabotage ኦች ምንድን ነው ያሉት? ስለዚህ ከዚህ በኋላ በ resource ምክንያት በኤፈርት ምክንያት የሚመጣ ጦርነት መኖር የለበትም። ኦዲት ይደረግ የተባለው ትክክል ነው። Restructure ይደረግ የተባለው ትክክል ነው። ጌታቸው ረዳ ፌዴራል መንግስቱ እንደ ትክክል ነው እንዳለ እኔም ትክክል ነው ነው የምለው። ኦዲቱም ትክክል ነው፣ restructuring ኡም ትክክል ነው። እኔ አስታውሳለሁ የጦርነቱ ወቅት ጌታቸው ረዳ ከሽብርተኝነት ህወሓት ይነሳ ብሎ ከተቃዋሚ ፓርቲዎች ጋር ሲናገር ምን አለ? ሬድዋን ወጥቶ እኛ እኮ ህወሓት ሽብርተኛ ስለሆነ አይደለም ሽብርተኛ ያደረግነው፣ ምን ስለሆነ ነው አለ። Resource ኡን ተመልክተን ነው። You see, resource ኡ ነው። ስለዚህ ዛሬም በትግራይ ህዝብ ንብረት ባልሆነ ግን መጥቶ ዛሬ ህወሓት ያንተ ንብረት ነው ብሎ ሊሰብክህ፣ እስቲ justify አድርግልኝ ስትለው የማይነግርህ resource ያለበት ሌላ የጦርነት መንስኤ እንዲሆን መደረግ የለበትም። ስለዚህ በአንድ በኩል የትግራይ ህዝብ፣ የትግራይ ወጣቶች ያልተጠቀማችሁትን ተጠቀም ብላችሁ shield አትስጡ፣ ሽፋን አትስጡ። ጥፋተኛን ጥፋተኛ በሉት፣ የኔ አይደለም በሉት፣ የተጠቀምከው አንተ ነህ በሉት፣ አስተዳዳሪው አንተ ነህ፣ የቦርዱ አንተ ነህ፣ ወሳኙ አንተ ነህ በሉት። እውነቱ እሱ ስለሆነ ከዚህ ሁሉ እልቂትና ጥፋት በኋላ ደግሞ የጦርነትም የክፍፍልም መንስኤ መሆን የለበትም ብላችሁ ግልጽ አቋማችሁን አስቀምጡ። ትልቁ መፍትሄ ግን ቅድም እንዳልኩት ቁጥር አንድ ይሄ ንብረት ወደ ትግራይ ህዝብ እንዲተላለፍ ሙሉ ለሙሉ በምክር ቤቱም ሊቆጣጠረው ይችላል። ነገ መንግስትም ሲመሰረት ሊሆን ይችላል፣ whatever። ቁጥር ሁለት ግን privatize ማድረግ። Privatize ሲደረግ የአጠቃላይ ተሸጦ ንብረቱ ለትግራይ ህዝብ 100% ተሰጥቶ privatized የሆነ ግሎችም ይሄ ሌላው ቦታም የሚሰራ አማራ ክልልም ኦሮሚያም ሌላም በዚህ መልኩ በ endowment መልኩ ያሉ አካላቶች መጥፋት አለባቸው። Endowment እያልክ ከ tax free እያደረግ ጡንቻህን አታደልብ፣ ኪስን አትደልብም። እንደዚህ አይነት ኢኮኖሚ የለም። የ endowment ኢኮኖሚ ሌላ ኢኮኖሚ ነው። ታክስም የሚገኝበት ኢኮኖሚ አይደለም። ስለዚህ በዚህ ደረጃ እንዲታይ ነው የምፈልገው። I hope ብዙ ነገሮች አይን ገላጭ ሀሳቦች እንዳለ ይሰማኛል። አስተያየት ማየትም ያልፈለግኩት straight በቀጥታ ማቅረብ ስለፈለግኩ ነው። ግን አስተያየቶቹን ወደ ኋላ አይቼ መመለስ ያለብን ነገር ካለ ተመልሼ እመጣለሁ። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬ ፕሮግራም በዚህ ተጠናቀቀ። መልካም ቀን።